ሃሌሉያ። Thank you, Holy Spirit። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። የትንሣኤ ኃይል ደግሞ በአፋችን ስለሚሰራ፣ ስለሚገለጥ፣ ኦ አፋችን በምስጋና ስለተሞላ እናመሰግንሃለን። ኦጋና አዶና ቫራዲያሬስ ከሞት ስርዓት ስለዳንን አጋዳ ጋዳ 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 ገዝ ኦዣዳ ራዳ ጋዳ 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 ጋስ ተመስገን። ምስጋና በአፌ ላይ የጨመርክ አመሰግንሃለሁ። ወገኖቼ፣ ምስጋና የምትለዋ ሀሳብ normal ከመሰለቻችሁ ትሳሳታላችሁ። ምስጋና ማለት እግዚአብሔር አድርጎልህ ምን ያለው የጨረሰውን ስራ ነው ምስጋና ብሎ የሚጠራው። ምስጋና ሲባል ዝም ብሎ አመሰግናለሁ እንደምንለው፣ እንደዚህ ዝም ብለን እንደምንጸልየው አመሰግናለሁ እንዲህ እልሃለሁ የሚለው አይደለም። ምስጋናም ባፌ ጨመረ ሲል already you are conquering፣ አሸንፈሃል ማለት ነው። ድል ነስተሃል ማለት ነው። ጠላቶች ወድቀዋል ማለት ነው። እግዚአብሔር እልልታም ባፍህ ጨመረ ከተባለ እልልታ አማና ጋዳ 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 ጋዳ። መጽሐፍ ምንድን ነው የሚለው? በጻድቅ ድንኳን ምን ይሰማል? እልልታ። ድንኳኑ ውስጥ celebration አለ ማለት ነው። ድንኳኑ ውስጥ አሸናፊነት አለ ማለት ነው። ድንኳኑ ውስጥ ሕይወት አለ ማለት ነው። አዲስ ነገር ተፈጥሯል ማለት ነው። ኢየሱስ ጌታ ነው። እናመሰግንሃለን፣ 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 እናመሰግንሃለን። ክብር ላንተ ይሁን። አሜን። እንቀመጣለን። ዛሬ የምመክራችሁን ይሄንን የአገልጋዮች ስልጠና በደንብ ካስተዋላችሁት በሕይወት ዘመናችሁ ሁሉ እግዚአብሔር ወደ እናንተ እንዲያደላ ታደርጋላችሁ። እግዚአብሔር ወደ ሰው ልጆች የሚያደላበት ወይንም እግዚአብሔር ለሰው የሚያደላበት ምክንያት፣ እግዚአብሔር ለሰው ከሰው ሰው የሚለይበት ምክንያት የሚሆንን ነገር ነው የምነግራችሁ። ድንገት ድንገት በዚህ ዘመን ይሄንን ትምህርት ማስተማር ሞኝነት ሊሆን ይችላል። ድንገት ሞኝ ልትመስል ትችላለህ። ይሄንን ትምህርት ማስተማር እንደዚህ ሁኑ ብሎ አሁን ያለውን ትውልድም መናገር በጣም አስቂኝ ሊሆን ይችላል። ምክንያቱም ትውልዱ ይሄንን የእግዚአብሔር ጉዳይ እንደ ሞኝነት እየቆጠረ ያለበት ጊዜ ስለሆነ ማለት ነው። So በእግዚአብሔር ቤት እንዴት ነው የምናገለግለው? ምን አይነት ሰዎች ናቸው በእግዚአብሔር ቤት ተመራጭ የሚሆኑት? በ church አላልኩኝም። በእግዚአብሔር ፊት፣ በእግዚአብሔር ፊት please፣ አሁንም አይናችሁ በደንብ ተከፍቶ understand ማድረግ አለባችሁ። የምናገረው church ውስጥ የሰውን mind manipulate ስለሚያደርጉ ሰዎች አይደለም። የምናገረው የሕዝብን attention ለመያዝ የሚፈጠርን system አይደለም የምናገረው። እውነተኛ ሕያው የሆነ እግዚአብሔር ምን አይነት ልብና ምን አይነት ባህሪ ያላቸውን ሰዎች ይመርጣል እግዚአብሔር። ወገኖቼ፣ አሁን እዚህ ጋር choir አለን። ከ choir ውስጥ ማለት ነው። ከ choir ውስጥ እግዚአብሔር የሚመርጠውና እኛ እዚህ ያለነው ሕዝብ የምንመርጠው ሊለያይ ይችላል። ለምን ተብሎ ሲጠየቅ ድንገት እኛ የምንመርጠው ሰው mind ኣችንን manipulate እያደረገ ይሆናል። Mind ኣችንን እንድንመርጠው ለሚያደርግ ለምንፈልገው እኛ ለምንመኘው፣ አይምሯችን ለሚያዝበት ጉዳይ manipulate እያደረገን ይሆናል። ይገባችኋል የምለው? Manipulation ምንድን ነው? ሰውየውን እውነተኛ ባልሆነ፣ ቅንነት በሌለበት ምርጫ በአንተ በማይታይ እጅ ተጽዕኖ ሰውየው ምን ማለት ነው? ሐሳቡን ማስቀየር ወይ ሐሳቡን መግዛት ነው። ስለዚህ አሁን ምን እያልክ ነው ዘላለም? ምንድን ነው እየተናገርክ ያለኸው? እኔ እየተናገርኩ ያለሁት በሰው ፊት አይደለም። አሁን የ manipulation ዘመን ነው። የማታለል ዘመን ነው። Church ውስጥ አገልጋዮች ይገርመኛል፣ ይሰለጥናሉ። Church ውስጥ እኮ ነው የምላችሁ። በቴሌቪዥን የምታዩኝ ሰዎች በደንብ ስሙኝ፣ የእናንተ ፓስተሮች እንዲህ ሊሆኑ ስለሚችሉ። Church ውስጥ ይሰለጥናሉ ሰዎች እንዴት እንደሚንጫጩ፣ እንዴት እንደሚወድቁ፣ እንዴት እንደሚንከባለሉ፣ እንዴት መጮህ እንዳለባቸው ይሰለጥናሉ church ውስጥ። ለምንድን ነው የሚሰለጥኑት ሲባል ሌላውን ሕዝብ ማነሳሳት አለባቸው አገልጋዮች ተብሎ። መጸለይ ግድ ነው። አገልጋይ ቀድሞ መጸለይ አለበት። ቀድሞ ምን ማለት አለበት? በመንፈስ መሆን አለበት። ቀድሞ ማምለክ አለበት። ግን ሌላን ሰው manipulate ለማድረግ አይደለም። Church ውስጥ ሰዎች ሌላን ሰው manipulate አድርገው እንዴት አድርገው የዛ church አባል ተጠቃሚ ምናምን ያደርጋሉ። አገልጋዮች መድረክ ላይ ቆመው ማለት ነው፣ አጋንንት ያለበትን ሰው ቢሮ መጥቶ ሲጸልዩለት ትንሽ ምልክት ካሳየ አያወጡለትም። ጉባኤ መሃል እስኪመጣ ይጠብቃሉ። ከዛ ጉባኤ መሃል ሲመጣ እንዳለበት ምልክት አይተዋል። እየሰበኩ ምናምን ይሄዱና አሁን እንደሆነ አድርገው ልቀቅ ምናምን ሲል already አውቀዋል እንዳለበት አጋንንቱ። ስለዚህ ሰውየው ጠብ ብሎ ሲወድቅ ሰው በቃ ይሄ ሰውዬ መንፈስ ያያል፣ ይለያል ይለዋል ማለት ነው። Manipulate ይደረጋል። ሰው ማታለል ይቻላል። ህዝብ ማታለል ይቻላል። ቢዝነስ መስራት ይቻላል። ሰዎችን መስረቅ፣ manipulate ማድረግ ይቻላል። ግን እሱ ክርስትና አይደለም። ዓለም የምታረገውን ብልጠት ማድረግ ነው። አንድ ሰው famous ሲሆን፣ famous ዝነኛ ሲሆን፣ ወይንም ለምሳሌ ዘፋኝ ሆኖ ቅን ዘፋኝ አለ። ዳይሬክተሮችና system ቀጥሮ ምን ማድረግ እንዳለበት፣ ሰውን እንዴት መያዝ እንዳለበት፣ ምን አይነት ቃላት እንደሚጠቀም፣ አይኑን እንዴት መግለጥ እንዳለበት፣ አደናነሱ እንዴት እንደሆነ ያሰለጥኑታል። ምንድን ነው እያሰለጠኑት ያሉት? ሰውን እንዴት manipulate እንደሚያደርግ። እኔ የማስተምረው ሰው እውነተኛ ክርስቲያን በመድረኩ ላይ አገልጋይ ከሆነ እግዚአብሔር የሚመርጠው ምን አይነት ባህሪ ያለውን ሰው ነው? አገልጋይ ነኝ ካለ አንድ ሰው ምን አይነት ባህሪ ሊኖረው ይገባል የሚለውን። ወገኖቼ፣ እኛ ስለ አገልግሎት ስናስብ ስለ ችሎታ የምናስብ ከሆነ አሁን ያልኳችሁ manipulation መጠቀማችን አይቀርም። ምክንያቱም የእኛ ምን ስለሆነ፣ ችሎታ ስለሆነ። ስለ ጸጋ የምናስብ ከሆነ፣ ስለ እርሱ መገለጥ የምናስብ ከሆነ ግን manipulation አይሰራም። የሚገለጠው እሱ ነው። የሚሰራው እሱ ነው። የሚያደርገው እሱ ነው። ስለዚህ ያንተ manipulation ለምን ይደመራል? ለምን ያስፈልገዋል? መበላለጥ ከሌለ፣ ሰው ነፍስ ላይ ለመሰልጠን ፍላጎት ከሌለክ፣ ሰው ነፍስ ላይ አለቃ ለመሆን ወይንም ደግሞ የተመረጥክ ለመሆን የሰውን ነፍስ ለመያዝ ፈልገህ ካልሆነ manipulation ለምን ያስፈልጋል? ለምን ያስፈልጋል? 25 ዓመት እኛ በቅንነት፣ 26 ዓመት በቅንነት የእግዚአብሔርን ቃል እያስተማር ምናምን እያልን ሰዎች አይሰሙም፣ አይመርጡም። ለነፍሳቸው አንዳች የማይጨምርላቸውን፣ የእግዚአብሔርን ሕልውና የማያካፍላቸውን ሰው ግን manipulate አድርጎ ገንዘባቸውን ይወስዳል። Manipulate አድርጎ ስፍራ ያስለቅቃቸዋል። Manipulate አድርጎ የሆነ ነገር ያደርጋቸዋል። ከዛ ይገርመናል። ብዙ ዓመት አገልግለኸው 2 ቀን የሆነ አገልጋይ አግኝቶት አራግፎት ነገሩን ሁሉ ሰውየው እየተበሳጨ ሲመጣ ስታየው ይበልህ ነው የምትለው። አይደለም? አይበልህ አይባልም እንዴ? ከእውነት ይልቅ manipulation ምርጫችን ስለሆነ ነው። እስኪ ወደ እግዚአብሔር መድረክ እንሂድ። እግዚአብሔርስ ሶፎንያስ ምዕራፍ 3፣ ሶፎንያስ ምዕራፍ 3፣ እግዚአብሔር የሚመርጣቸው አገልጋዮች፣ ቁጥር 11፣ በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና አንቺም በቅዱስ ተራራዬ ዳግመኛ አትኮሪምና በዚያን ቀን በእኔ ላይ ተላልፈሽ በሠራሽው ሥራ ሁሉ አታፍሪም። በመካከልሽ የዋህና ትሑት ሕዝብ አስቀራለሁ። ኢየሱስ ጌታ ነው። በእግዚአብሔር ስም ይታመናሉ። የእስራኤል ቅሬታ ኃጢአትን አይሰሩም፣ ሐሰትን አይናገሩም። በአፋቸውም ውስጥ ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመስጋሉ፣ የሚያስፈራቸውም የለም። የእግዚአብሔር መድረክ፣ የእግዚአብሔር አገልግሎት። አንድ ሰው የእግዚአብሔር አገልጋይ ነኝ ካለ የእግዚአብሔር አገልግሎት፣ አንድ ሰው በእግዚአብሔር ቤት ውስጥ በእግዚአብሔር እመስጋለሁ፣ እከለላለሁ፣ እኖራለሁ፣ ሳልፈራ እኖራለሁ ካለ character ኡ ምን መሆን አለበት? ምን አይነት character ነው ሊይዝ የሚገባው? የመጀመሪያው ቁጥር 11 ላይ የሚሰጠው አንድ ምልክት አለ። ተመልከቷት። ቅንነታችሁ ውድቀት አይደለም ወገኖቼ፣ እዩዋት ምን እንደምትል። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁ። እግዚአብሔር ቤቱን በሚያጸዳበት ቀን የመጀመሪያ የእግዚአብሔር አቋም ትዕቢትን ከቤቱ ምን ይላል? ያስወጣል። ትዕቢትን። ትዕቢት ምንድን ነው? ምንድን ነው ትዕቢት? መጽሐፍ ቅዱሳችን እግዚአብሔር ትዕቢተኞችን ምን ይላል? ይቃወማል፣ ይቃወማቸዋል ነው የሚለው። እግዚአብሔር ይረዳቸዋል አይልም። እግዚአብሔር ትዕቢተኞችን ይቃወማቸዋል። Against them ይሄዳል። አስወጣቸዋለሁ ነው ያለው። እግዚአብሔር አስወጣቸዋለሁ ነው ያለው። ትዕቢተኞችን እግዚአብሔር resist ያደርጋቸዋል። በፊታቸው ላይ በተቃውሞ ያያል። መጽሐፍ ሲናገር ስሙኝ፣ ምሳሌ መጽሐፍ ላይ እንደዚህ ይላል፣ እግዚአብሔር ትዕቢተኛውን ከሩቅ ያየዋል ይላል። ከሩቅ ያየዋል ማለት ጎበዝ፣ እግዚአብሔር አንተ እዛ ጋር ሆነህ ከሩቅ ሆኖ ኦ ይሄ ልጅ ትዕቢተኛ ነው ብሎ አይደለም የሚያይክ። እግዚአብሔር ሊረዳ አይቀርብም፣ ካንተ ጋር አይሆንም። ከትዕቢተኛ ጋር እግዚአብሔር አብሮ መሆን አይችልም። መጽሐፍ የሚለውን ስሙ። ለትሑታን ጸጋን ምን ይላል? ይሰጣል። እኔ ማውራው ስለ እግዚአብሔር ነው ወገኖቼ። እናንተ ኃይለኛ ትዕቢተኛ ሆናችሁ ያሸነፋችሁ ሊመስላችሁ ይችላል። ማሸነፍ እንደዚህ ነው ብላችሁ ልታስቡም ትችላላችሁ። ሰዎችን በዚህ መልክ ነው አሸንፈን አታለን በውሸት አድርገን እግራችን ስር ጥለን ምናምን ምንለው እኛ ነን። እኔ ምለው እግዚአብሔር ማንን ይመርጣል ነው። እግዚአብሔር ከማን ጋር ይቆማል? ጥያቄው የእግዚአብሔር ነው። በእግዚአብሔር ቤት ውስጥ እንዴት ነው የምትኖሩት? ከእግዚአብሔር ጋር ከሆነ። ስለዚህ ምን አለ ቃሉ ሲናገር፣ እየታበዩ የሚፎክሩትን ከመድረክ ላይ ያስወርዳቸዋል፣ ከቤቱ ያስወጣቸዋል። Why? ትዕቢት በእኛ ትርጓሜ self confidence እንለዋለን። በእኛ ማለት ነው። እኛ አሁን ለምሳሌ self confidence ይኑርክ። አሁን እኔ self confidence አለኝ፣ በማወራውም በማስተምረውም self confidence አለኝ። ነገር ግን ትዕቢተኛ አይደለሁኝም። ትዕቢተኛ ማለት ከሌላው እንደሚሻል ቆጥሮ ወንድሙን ምን እንዳለ የሚያስብ፣ ዝቅ እንዳለ የሚያስብ፣ ወይንም በወንድሙ ላይ ለመሰልጠን አሊያም ደግሞ ባለው ነገር የተሻለ እንደሆነ የሚያስብ፣ እንደሚበልጥ የሚያስብ። Self confidence ማለት በማስተምረው ነገር እርግጠኛ መሆን ነው አይደለም? በምሰራው ነገር እርግጠኛ ነኝ። ማደር self confidence ይሰማሃል ተብሎ ሲጠየቅ አዎ። እንዴት ነው confidence ሲባል እያደረግኩ ባለሁት ነገር እርግጠኛ ነኝ። በታማኝነት ነው ማረገው። የምናገረው ማስተምረው ምለው ነገር ሁሉ እውነት እንደሆነ አምኜ በ confidence ነው ማወራው። ይሄ ከኔ ጋር ነው የሚያያዘው። እናንተን discourage አድርጌ እናንተን ከእግሬ ስር አስገብቼ ከእናንተ የሚሻል ብቃት እንዳለኝ፣ ሌላው ሁሉ እርኩስ እንደሆነ እኔ ግን ቅዱስ እንደሆንኩኝ ብድግ አድርጌ ካወጣው ይሄ ትዕቢት ነው። ውበት የተፈጸመ ሲል መጽሐፍ ምን አይነት ነው ሰይጣን ማለት ነው? ውብ ነው ማለት ነው። በውበት አይወዳደርም ማለት ነው ከሌሎች ጋር። በጣም ውብ ነው። እግዚአብሔር ውብ ስላረገው ነው ሰይጣን ኃይለኛ የሆነው አይደለም። ሰይጣን ግፍ በውስጥ ተሞላ ሲል ነው። በትዕቢት ማሰብ የጀመረው በማ ላይ ነው? በሌሎቹ ላይ ነው። ሌሎቹን መቃወም ሲጀምር ነው። ከሌሎቹ ይልቅ እኔ ምንድን ነኝ ሲል ነው። አይደለም? ከከዋክብት በላይ ምን እላለሁ? አርጋለሁ፣ በመታሰቢያ ተራራ እቀመጣለሁ፣ ከሌሎች በላይ ሲል ነው ወደ ትዕቢት የተቀየረው። የሆንከውን የተፈጠርከውን ውበትህን አይደለም ትዕቢት ብሎ የሚጠራው። እኛ ግን በዚህ ዘመን self confidence እንለዋለን። በትዕቢት የሚናገሩ ሰዎች፣ በትዕቢት የሚያስቡ፣ የፈለጉትን ማድረግ ማንም ላይ እንደሚችሉ የሚያወሩ ሰዎች self confidence እንላቸዋለን። እነሱ የተሻሉ እንደሆኑ እናስባለን። እነሱን ለመምሰል እንሄዳለን፣ ትዕቢተኛ ለመሆን። ያም ብቻ አይደለም። እስኪ እንደ አበሻ ደግሞ ተመልከቱት። ሌላው ካልወደቀ አንተ የምትነሳ አይመስልህም። Church ውስጥ ሌላ ሰውን እርኩስ ካላደረጉ እነሱ ቅዱስ አይሆኑም። ሌላ ሰውን አላዋቂ ካላደረጉ እነሱ ጠቢባን አይመስሉም። የሰዎችን ኃይል መጠቀም ሳይሆን ሰዎች ላይ መሰልጠን እንደ ታላቅነት ይታያል። ይሄ የሁሉም አበሻ ባህሪ ነው፣ ከኔ ጭምር፣ አበሻ ስለሆንክ ማለት ነው። ሁሉም አበሻ፣ አበሻ ስል ኤርትራውያንንም ይጨምራል። ይገባችኋል የምለው? አበሻ ስል ኤርትራውያንም ይጨምራል። የአበሻ ባህሪ ስለሆነ እልከኝነት ከትዕቢት የሚወለድ ነው። እልከኝነት ዝቅም ከፍም ብለህ እልከኛ ከሆንክ ዝቅ ብለህም አልፈህ የሆነ ነገር የምታመጣ ሳይሆን በቃ እልክ ይዞ ከቆምክ እኔ እያልክ ነው። ውጤቱን እያወቅክ እኔ አይባልም። Already you know the result። ውጤቱ ምን እንደሚሆን ታውቀዋለህ። ግትር መሆን። Church ም ብልጦች ሞልተውባት፣ ዓለምም ብልጦች ሞልተውባት፣ ሁለቱም ጋር ሴጣን ነው እንዲህ ያለው። Church ም ውስጥ የሴጣን ባህሪ፣ ዓለምም ውስጥ የሴጣን ባህሪ ከሆነ እንዴት ከባድ ነው። Church ውስጥ የኢየሱስ ባህሪ ነው ስንል የኢየሱስ ባህሪ ምን አይነት ነው? ትሁትና የዋህ ሕዝብ አስቀራለሁ። ምን አይነት ሰው ነው የሚቀረው አለ ቤቴ ውስጥ? ትሁትና የዋህ ሕዝብ። ጌታ ኢየሱስን ተመልከቱት። ጌታ ኢየሱስ የመጀመሪያው እግዚአብሔር ነው። ኢየሱስ ማወቅ ያለብን ማለት ነው። ሁለተኛ ደግሞ በምድርም ላይ ቢሆን the one የሚባለው ብቸኛው የተቀባው እርሱ ነው። The one እርሱ ብቻ የሚባለው ይመጣል የሚባለው መሲህ ማለት ነው። ሌሎች አገልጋዮች አገልግሎቶች ከሰው የተወለዱ ምናምን አሉ፣ ግን ሚመጣ የሚባለው ቃል ነበር። ቃልም ምን ሆነ? ስጋ ሆነ። በዓለም ላይ የተለየ ነው። Without sin ነው። ምንም ኃጢአት የለበትም። ፍጹም ነው። ቅዱስ ነው። ቅባቱ high ነው። በሰይጣን እንኳን ተፈትኖ አዳም ሲወድቅ እሱ ምን አላለም? አልወደቀም። አዳም ወድቆ ዛፍ በልቷል እኮ። ኢየሱስ ግን አልወደቀም። አልወደቀም ማለት ትርጉሙ ኢየሱስ በምድር ላይ ያልወደቀ አንድ ሰው እሱ ብቻ ነው ማለት ነው። ይገባችኋል ምለው? በሰይጣን ያልወደቀ እሱ ብቻ ነው በምድር ላይ ያለው። የተለየ ነው። ሙሴ አይደለም፣ ኤልያስ አይደለም፣ ሄኖክ አይደለም። እንደዚህ እኛ በሆነ አገልግሎታቸው የሆነ ውጤት ላይ የደረሱ አይደለም። ኢየሱስ ይለያል። ይሄ ኢየሱስ ምን እንዳለ ልንገራችሁ። እኔ የዋህ በልቤም ትሁት ነኝ አለ። Do you think የሚሸነፍ ባህሪ ይዞ ነው የዋህ ትሁት ነኝ ያለው? የፈለገ ሰው መጥቶ ጭንቅላቴ ላይ እግሩን ይጠርጋል ብሎ አስቦ ነው አልሸነፍም ያላለው ነው ወይንስ የዋህነት ከትዕቢት የሚበልጥ ጉልበት አለው? ለምን ኢየሱስ ምርጫውን የዋህነት አረገ? ለምን ኢየሱስ ምርጫውን ትሁት አረገ? ለምን ኢየሱስ ምርጫውን እውነት አደረገ? እውነት፣ እውነት፣ የዋህ፣ ትሁት፣ እውነት። ምን አለ? ሐሰተኛ ምላስን ከመካከልሽ አስወጣለሁ። ሐሰተኛ ሐሰትን የዳነው ሕዝብ ሐሰትን ምን አይልም፣ አይናገርም። አይደለም ይላል፣ አይናገርም። ሐሰተኛ ምላስን አስወጣለሁ። ለምን ተፈለገ ወገኖቼ? ለምን የዋህ እንድንሆን ተፈለገ? ለምን ትሁት እንድንሆን ተፈለገ? ለምን ቅኖች እንድንሆን ተፈለገ? ለምን የፍቅር ሰዎች እንድንሆን ተፈለገ? ለምን እውነተኞች እንድንሆን ተፈለገ? የእግዚአብሔር ባህሪ ስለሆነ። የእግዚአብሔር ባህሪ ስለሆነ ብቻ አይደለም፣ የማሸነፍ ባህሪ ስለሆነ፣ የብርሃን ባህሪ ስለሆነ። አገልጋይ ነኝ ተብሎ በብርሃን ባህሪ የማይንቀሳቀስ ሰው እንዴት ነው አገልጋይ ነው የምንለው? የማ አገልጋይ ነህ? ማንን ነው የምትገልጠው ነው። ስለዚህ የሁላችሁ አገልግሎት ከችሎታ ከብቃት ጋር የሚያያዝ ሳይሆን ከባህሪክ ጋር የሚያያዝ ነው። እነኚህ manipulate የሚያደርጉ ሰዎች ጥቂት ሄደው ይደፋሉ፣ ይወድቃሉ፣ አይነሱ።
ምክንያቱም አመፅ ሁል ጊዜ ምን ይላል? ይወድቃል። ጌታ ኢየሱስ እንደዚህ አለ፣ ራሱን ከፍ ከፍ የሚያደርግ ሁሉ ምን ይላል? ዝቅ ዝቅ ይላል። ማን ማለት ነው? ትዕቢተኛ ማለት ነው። ትዕቢተኛ ማለት ነው። ትዕቢተኛ ከአንተ የተሻለ ነገር እንዳለው እጁ ላይ አንተን እንደሚበልጥ የሚያስብ ነው። ቅድም ነግሬያችኋለሁ። Self confidence ግን ባለህ ነገር ተማምነህ እርግጠኛ ሆነህ የምታሳየው act ነው። ሌላኛው ሰው ድንበር ላይ ከገባ ጥበብ የሞላብህ፣ ውበትህ የተፈጸመ፣ መደምደሚያ አንተ ነህ ተብሎ ገና ስትፈጠር ተዘጋጅቶልሃል። ፍጹም ነበርህ፣ ልብስ እንቁ ነበረ። እግዚአብሔር አይቀናም ባንተ ልብስ። ይገባችኋል ምለው? ነገር ግን ወደ ሌላ ስታልፍ ነው ጸብ የሚመጣው። ሌላው ላይ ስትሰለጥን ነው ጸብ የሚመጣው። በሌላው ላይ አለቃ ለመሆን ስትሞክር ነው ጸብ የሚመጣው። ከእንትና እኔ እሻላለሁ ስትል ነው ጸብ የሚመጣው እንጂ ራስን መግለጥ ለእግዚአብሔር ትዕቢት አይደለም። ሌላውን ጥለህ፣ ሌላውን አዋርደህ፣ ሌላውን የሆነ ነገር አርገህ አንተ የተሻልክ እንደሆን ስታስብ ትዕቢተኛ ነህ። በገንዘቤ የተሻልክ ልትሆን ትችላለህ። በውበት የተሻልክ ልትሆን ትችላለህ። ባለህ ነገር የተሻልክ ልትሆን ትችላለህ። በዛ ሌላን ሰው disgrace ለማድረግ፣ ሌላን ሰው ዝቅ ለማድረግ የምትጠቀም ከሆነ you lose, brother፣ ትዕቢተኛ ነህ ይላል። ማን ደስ ይበለው? ሰይጣን ደስ ይበለው? Wow! እስኪ አስቡት። አሁን አንድ ትዕቢተኛን ሰው በልቡ ነው ያልኩት። እኔ እያወራ ያለሁት እግዚአብሔር ፊት ነው ምላችሁ። አንድ ሰው በልቡ ትዕቢተኛ፣ እልከኛ፣ በልቡ ኩራተኛ፣ ዝቅ ማለት ማይፈልግ፣ ዝቅ ማለት ማለት ትሁት መሆን፣ አንተ እንዳለህ ሌላውን ምን ማለት መቀበል አይደለም ማይፈልግ ሰው እግዚአብሔር ከሰማይ ሲያየውና ሰይጣን ከሰማይ ሲያየው ማንኛቸው ናቸው እኔን አይመስልም የሚሉት? ማንኛቸው ናቸው? መጽሐፍ ቅዱሳችን እግዚአብሔርን መምሰል ራስህን ምን በል ይላል? አስለምድ። መምሰልህን ነው የምታስለምደው አይደል? እግዚአብሔር ከሰማይ አይቶ እኔን ይመስላል የኔ ልጅ ነው ካለ አንተ በእውነት ትሁት ነህ፣ የዋህ ነህ። ምክንያቱም እግዚአብሔር ኢየሱስን ከሰማይ ሆኖ በዮሐንስ እጅ ሲጠመቅ ዮሐንስ ምን አለው? እንዴ እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ አትጠመቅም ሲለው ኢየሱስ ጽድቅን ሁሉን እንፈጽም ምን ይለናል? ይገባናል ብሎ ኢየሱስ ዝቅ ሲል እግዚአብሔር ከሰማይ የምወደው ልጄ እሱ ነው አለ። የምወደው ልጄ እሱ ነው። ታውቃላችሁ፣ ትዕቢተኛ ሰዎች ደረጃቸውን አያውቁም። ትዕቢተኛ ሰዎች ስልጣናቸውን አያውቁም። ለምንድን ነው የስልጣን abusing የበዛው? ለምንድን ነው ኢትዮጵያ ውስጥ ለመሪዎቻችን ማንገዛው? ለምንድን ነው church ውስጥ በመሪዎቻችን ደስ ማይለን? Complain ያለን ምንም ሌላ ነገር የለም። ትዕቢተኞች ስለሆንን፣ ትዕቢተኞች ስለሆንን። Church ውስጥ ምን እየሆነ እንዳለ ትክ ብላችሁ ብታዩ ሰው ሰው ነው የሚሸተው ቸርቹ። ሰው ሰው ማለት የወደቀው ሰው ማለት ነው። በጣም ደካማ፣ በጣም ተራ፣ ሰይጣን ግን የውሸቱን አምላክ ነህ ብሎ ከፍ ያደረገው የሰይጣን manipulation ጭንቅላት ውስጥ ገብቶ ራሱን ከእግዚአብሔር ጋር እንዲያወዳድር ይሄንን ዛፍ ምን በል አለ?
ብላ። ምን ትሆናለህ? እንደ እግዚአብሔር ትሆናለህ። ይገባችኋል የምለው? የሆንከውን ነህ ሳይሆን እንደ እግዚአብሔር ትሆናለህ። ብላው። በትዕቢት ከፍ እንዲል፣ በትዕቢት እንዲነሳ የእግዚአብሔር ምርጫ ነው ጥያቄ። በጣም የሚገርማችሁ ከሳኦልና ከዳዊት ማን ነው ለእግዚአብሔር ምርጫ መልካም የሆነው? ከሳኦልና ከዳዊት ማን ነው ታላቅ የነበረው? ትውልድ ሁሉ አልፎ መንግስቱ ማለት ነው። መጽሐፍ ሲናገር መሲሁ እንኳን ሲመጣ የአባቱን የዳዊት ዙፋን ይሰጠዋል። አይገርምም? የዳዊት ዙፋን ምን የማይል ነው? የማይወድቅ። ምን ላይ የተገነባ ዙፋን ነው? በታሪክ እኮ ሳኦል ይቀድማል ከዳዊት አይደለም? ሳኦል መቅደሙ ብቻ አይደለም፣ የመጀመሪያው የእስራኤል ንጉሥ ነው። በንግስና ታሪክ ንጉሥ በእስራኤል ማን ነው ሲባል ሳኦል ነው ነው የምትል። ቆይ እኔ ላሳያችሁ። ሳኦል ራሱ እንዴት ተመረጠ? ራሱ ሳኦል እንዴት እግዚአብሔር አህያ ፍለጋ የወጣን ሰውዬ እንዴት ንጉሥ አድርጎ መረጠው? ንጉሥ አድርጎ እንዴት እንደመረጠው ተመልከቱ። አንደኛ ሳሙኤል ምዕራፍ 9 ላይ